ሴጣንን እንደማንችለው አድርገው ያወራሉ።
እኔ የገረመኝ በዚህ ዘመን የሚመጡ ሰዎች አንዳንዶቹ ምን ያደርጋሉ መሰላችሁ? ሁልጊዜ በቃ ሰይጣንን እንደማንችለው ያወሩን።
ዘማሪት ፋንቱና ቀሲስ አሸናፊ ተጣሉ።
ሰበር ዜና! የዘማሪ ቀሲስ አሸናፊ ገብረ ማርያም ዝማሬ በመድረክ እንዳይዘመር ተከለከለ።
ለምን ኦርቶዶክስ ሆንሽ ብለው ለጠየቋት የመለሰችው አስደናቂው መልስ።
እንደፈለግኩ ምጨፍርበት፣ እንደፈለግኩ ማመልክበት፣ ስርዓት አልበኝነት ትክክል እንደሆነ እንዲሰማኝ የሚያደርግበት ቦታ ላይ መሆን ስለማልፈልግ አልሄድም ነበረ።
ጋዜጠኛ መስከረም ያወጣችው አስደናቂው መረጃ።
ተወዳጇ ጋዜጠኛ መስከረም ጌታቸው እባካችሁን ለቅዳሴው ሳያስከፍሉን አንድ ነገር በሉን በማለት።
የተወደዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው ለመላው ዓለም እንዲዳረስ ሁላችሁም like፣ share እንዲሁ subscribe ያደረጋችሁ ትብብራችሁን አሳዩ እያልኩኝ በቀጥታ ወደ መረጃችን አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንደ ቤተሰቦች ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። በቀጥታ ወደ መረጃችን እናምራለን። ዲያቆን ዘላለም ታዬ እናድምጠው።
ፀሐይ አሻፈረኝ ብላ በማታ አትወጣም። ጨረቃና ከዋክብትም ዛሬ እንደው እስኪ ቀኑ ምን እንደሚመስል እንየው ብለው በማለዳ አይወጡ። እግዚአብሔር ፍጥረታቱ እንደኛ አያስቸግሩትም። እኛ ነን የምናስቸግረው። እኛ የምናስቸግረውን ሰዎች ለመመለስ ደግሞ ቃሉን ያለምንም ማወላወል የሚሰሙትንና የሚያዳምጡትን ፍጥረታቱን የሚጠቀሙ። ለምሳሌ እኛ ከእምነታችን አለማመናችንን አይተን፣ ምግባረ ጎዶሎ መሆናችንን አይተን ትንሽ እንኳን ለመንቀሳቀስ ስለማንሞክር፣ ትንሽ እንኳን ለውጥ ለማምጣት ስለማንሞክር እኛ ያልተንቀሳቀስነው መንቀሳቀስ እግዚአብሔር መሬቱን ያንቀጠቅጠዋል። እውነት ነው። አዎ፣ እኛ እምቢ አልን አይደለ? የትም ውልፍች አንልም። ልባችን ደረቅ ነው፣ እናውቀዋለን። የልባችን ድርቀትን እግዚአብሔር መንቀሳቀስ እንዳለበት መሬት እያንቀጠቀጠ ያሳያል። ግን እኛ አሁንም መቅሰፍት መጣ መዓት መጣ ብለን ከመጮህ ባለፈ እንደተንቀጠቀጠው መሬት ልባችን ተሰብሮ ስንቶቻችን እንመለስለታለን? ሁሉም ነገር ለኛ ቀላል ነው። ይሄም ያልፋል እንላለን። በሽታም ሲመጣ ይሄም ያልፋል፣ መከራም ሲመጣ ይሄም ያልፋል፣ መዓትም ሲመጣ ይሄም ያልፋል እንላለን። አንድ ቀን እኛም እንደምናልፍ ረስተነው
ሁሉም ያልፋል እያልን አንድ ቀን እኛ እንዳናልፍ ጥርጥር አለኝ፣ ጥያቄ አለኝ ማለት አስደናቂውን መልእክት አስተላልፈውልናል። አብይ ጾም እንደ ጾም የሚፈቀድላቸው አካላት እንዳሉ ይታወቃል። እነማን ናቸው?
ጊዜም አለመጾም የሚችሉት አንደኛ እንስሳት ናቸው። እንስሳት ጾም የላቸውም፣ አልታወጀላቸውም። ምናልባት በነነዌ ጊዜ አብረው እንስሳትም እንዳይሰማሩ ተከልክሏል። ጊዜው የመከራ ወቅት ስለነበር ያን አድርገዋል እንጂ እንስሳት አይጾምም። አንደኛ እንስሳት ናቸው። ሁለተኛ አለመጾም የሚችሉት የአማንያን ናቸው። የአማንያን በሕጉ በስርዓቱ ውስጥ እስከሌሉ ድረስ አይመለከታቸውም ማለት ነው። በአንዲት ሀገር ውስጥ ያለ ዜጋ በሀገሪቱ ውስጥ እስካለ ድረስ የሀገሪቱን ሕግ ማክበር ግዴታው ነው። ወደ ሌላ ሀገር ከሄደ ግን የሌላውን ሀገር ሕግ ያከብራል እንጂ አይመለከተውም ማለት ነው። ስለዚህ በኦርቶዶክሳዊ እምነት ውስጥ ያሉ ሰዎች ሁሉም እንዲጾሙ ኦርቶዶክሳዊው ስርዓት ያዛል፣ ይደነግጋል፣ መጽሐፍ ቅዱስ ያስተምራል፣ የጾምን በቁየት ጥቅሙን ትሩፋቱን ያሳያል። በዚህ ውጭ ያሉት የማያምኑት ግን የፈለጉትን ይበሉ ምንም ይበሉ አለመጾም ይችላሉ ማለት ነው። ባለመጾማቸው ግን ይጠቀማሉ፣ በረከት ያገኛሉ ወይ? አያገኙም። በሶስተኛ ደረጃ በየትኛውም የጾም ጊዜ አለመጾም የሚችሉት በሽተኞች ናቸው። በሽተኞች ሲባል ለምሳሌ ሕክምና ተመርምረው በሽታቸው ከአቅም በላይ የሆነ መጾም የማያስችል ደረጃ ከሆነ እኒህ ሰዎች ይበላሉ። ሕጉ ለነሱ ፋታ ይሰጣቸዋል ማለት ነው። ጧት አስፈላጊ የሆነውን ነገር የታዘዘውን ነገር እንዲበሉ ይፈቀድላቸዋል። በሽተኞች ማለት ነው። በሽተኞች ከሆኑ በነቢያትም ጾም ቢሆን በአብይ ጾም ቢሆን እንደ በሽታቸው ሁኔታና ጥንካሬ እግዚአብሔር እንዲምራቸው እየጸለዩ በሕመማቸው ምክንያት እንጂ በሌላ ምክንያት እንዳልሆነ ተረድተው አስፈላጊ የሆነውን ነገር እንዲወስዱ ይፈቀድላቸዋል ማለት ነው። ከዚህ ውጭ ያሉት ግን ሁሉም መጾም አለባቸው። ቄሶችም ቢሆኑ የሁሉም ጿሚዎች ናቸው፣ ምእመናንም ቢሆኑ ሁሉ ናቸውና የቄሶች ጾም ነው የምንድን ነው እየተባለ ልክ እንደ ምንድን ነው የሚባለው እንዲያውም አላፈራም እንዳለችው አይነት አልባሌ የሆነ አላስፈላጊ የሆነ ምክንያት እየሰጡ መራቅ እኛን ከእግዚአብሔር ያርቀናል፣ ይጎዳናል እንጂ ሌላ ጥቅም የለውምና ሁሉም መጾም አለባቸው ማለት ነው። ከነዚህ ከእንስሳት ከኢአማንያንና ከበሽተኞች ውጭ ሁሉም መጾም አለባቸው።
አብይ ጾም፣ ታላቁ ጾም፣ የጌታችን ጾም 55 ቀናት ይጾማል። ሁላችንም እንድንጾም የእርሱ መልካም ፍቃድ ይሁን ለማለት ወዳለሁኝ። በእውነት ይህንን ነገር ማድረግ አለብን። ዘማሪት ፋንቱና ቀሲስ አሸናፊ ገብረ ማርያም እንደተጣሉ አይነት አድርገው ባለፈው ወቅት አንዳንድ አካላት ማቅረባቸው ይታወሳል። በመቄዶንያ ግን ያየነውን ፍቅራቸውን እንዲህ ወንድማችን ብሩክ ያሳየናል።
ይህንን ቪዲዮ ለዚህ ለመናፍቅ አድርሱልኝ። እንደ ባንዲራ እየተውለበለበ ነበር እንዲህ አይነት ቪዲዮ የሰራው። ለትውስታ አንዴ እንስማው።
ሰበር ዜና፣ የዘማሪ ቀሲስ አሸናፊ ገብረ ማርያም ዝማሬ በመድረክ እንዳይዘመር ተከለከለ። ዘማሪት ፋንቱ፣ ዘማሪ እስጢፋኖስ፣ ዘማሪ በርሱ ፍቃድ እንዲሁም ሌሎች እንዳይዘመር አስከለከሉ።
የሆነው ግን ይህ አይደለም። ስለ ሁሉም ነገር እግዚአብሔር ይመስገን። ይህንን ቪዲዮ ግን ለሱ ብቻ አልሰራሁትም። ዛሬም በቤተ ክርስቲያን ውስጥ ሆናችሁ አገልጋዮቻችን ትንሽዬ መሀላቸው ላይ gap ሲፈጠር የእናንተ ክብር የሚመስላችሁ አገልጋዮች አላችሁ። ለእናንተም ይድረስልኝ። ቀሲስዬ ይፍቱኝ፣ ይባርኩኝ። ፋንትሽዬም በረከትሽ ይደር። ይህንን ቪዲዮ share፣ copy link የማያደርግ ኦርቶዶክሳዊ እባካችሁ አይኑ።
ፍቅራቸውን ተመልክተናል። ደስ ያሰኛል። ያው ለጠላት በር መክፈት ጥሩ አይደለም። የእኛን መለያየት፣ የእኛን መከፋፈል፣ የእኛን መራራቅ ይወዳሉ። ነጥቡን ከፍ አድርገው ጩኸቱን ያሰማሉ። አንድ እንዳንሆን አንድነታችንን ማየት የማይሹ አካላት እንዲህ እንመለከታቸዋለን። እውነታው ግን እንዲህ ነው። ምድር ላይ ያለውን ሀቅ፣ ምድር ላይ ያለውን እውነት እንዲህ እንመልከተው። በእውነት ጋዜጠኛ መስከረም ጌታቸው በማህበረ ቅዱሳን አገልግሎት በነበረችበት ወቅት በደንብ እናውቃታለን። አሁን መስኪ ፖድካስት የሚላላት በፌስቡክ ገጿ ያጋራችውን መራራ እውነት እንከታተል።
ተወዳጇ ጋዜጠኛ መስከረም ጌታቸው እባካችሁን ለቅዳሴው ሳያስከፍሉን አንድ ነገር በሉን በማለት በቤተ ክህነት ሰዎች ያላግባብ ለሰርግ፣ ለክርስትና፣ ለሙት ዓመት መታሰቢያ፣ ለቀብር ቦታ በጸሎት እሰቡ ለማለት እየተባለ የሚጠየቀውን ገንዘብ ለምንድን ነው የሚከፈለው? ሙዳየ ምጽዋቱ ለማን ነው የሚዞረው? ታቦት ውስጥ ቆሞ ለማን ነው የሚለመነው? ለአገልግሎት እያላችሁ አይደል ገንዘብ የምትጠይቁን? እስኪ ያለውን ገንዘብ ሐቅን ይዛችሁ አከፋፍሉት፣ ለገጠር ለከተማ ይበቃል እኮ እያለች በፌስቡክ ገጿ ተችታለች።
በመስከረም ጌታቸው በሚል የፌስቡክ ገጿ ላይ ብትገቡ ሙሉ በሙሉ ታገኙታላችሁ።
እውነት የሆነ መልእክት አስተላልፋለች። ማለት ለ10,000 ብር እንደውም ቲክቶክ ላይ ምናልባት ሰራው ይሆናል። 10,000 ብር ስርዓተ ጋብቻ ለመፈጸም ሄዶ ተጠይቋል። አንዱም ደግሞ ጋብቻ ለመፈጸም ሲሄድ አሁን ለአንተ ቦታ የለንም፣ ብዙ ሰው ነው የምናጋባው ተብሎ በጣም ሞክሮ ሞክሮ መጨረሻ ላይ የሚያገባት ባለቤቱ የምታውቀው አባቶች ስለነበሩ ሌላ ቤተክርስቲያን ላይ ጋብቻቸውን ፈጽመዋል። ለክርስትና ለሙት ዓመት የሚጠየቀው ገንዘብ ለቀብር፣ እኔ ራሴ በግል ማውቀው ጉዳይ ነበር። ለማስቀበር ሄደው የተጠየቀው ገንዘብ እጅግ አሳዛኝ ነበር። ምንም የሌላቸው ነበሩ። ግን ትልቅ ካቴድራል ላይ፣ ትልቅ ቤተክርስቲያን ላይ ነው ይሄ ነገር የታየው። እንዲህ አይነት ነገሮችን እየተመለከትን ነው እና ለቅዳሴ ሳያስከፍሉን አንድ በሉን ብላለች። እውነት ነው። እሺ፣ ወደ አባ ገብረ ኪዳን እንካተል። ከዛ የመጨረሻውን ቪዲዮ አሳያችኋለሁ።
እኔ የገረመኝ በዚህ ዘመን የሚመጡ ሰዎች አንዳንዶቹ ምን ያደርጋሉ መሰላችሁ? ሁልጊዜ በቃ ሰይጣንን እንደማንችለው ያወሩን። ሰይጣን በቃ አንችለውም፣ በሆነ ታምራት ካልሆነ ሰይጣን እንዳይችል። ሰይጣን ከማንም ክርስቲያን በታች ነው። በሉ በሞት ይበሉ ሁላችሁ ሰይጣን በሉ በሉ ከማንም ክርስቲያን በታች ምንድን ነው? በቃ እናንተ ሁላችሁም ክርስቲያኖች በሙሉ ምዕመናን በሙሉ ዲያብሎስን የማሸነፍ ስልጣን አለን። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ኩሎ እክል በዘውእቱ አክህለኒ ክርስቶስ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እስኪ በሉ ኃይልን በሚሰጠኝ በሉ በክርስቶስ በማን በክርስቶስ ሁሉን እችላለሁ። ኩሉ ይትከሀል ለዘያምን፣ ለሚያምን ሁሉ ይቻላል። የሚሳናችሁ ምንም የለም ብሎናል እኮ ክርስቶስ። የሚሳናችሁ ምንም የለም። ማንኛውም ክርስቲያን አማትቦ ጸልዮ ዲያብሎስን ማሸነፍ ይችላል። ግን አንድ ነገር ልንገራችሁ፣ በጸሎት የብዛት ዲያብሎስን አሸንፈዋለሁ ማለት ቀልድ ነው እንዴ? ምን ማለት ነው? ምን ማለት እንዴ? ጸሎት ሰይጣን አያሸንፍም እያልክ ነው አባ? አላልኩም። ሰይጣንን የሚያሸንፍልን እግዚአብሔር እንጂ ጸሎታችን አይደለም። ገብቷችኋል? የምንጸልየው ከእግዚአብሔር ጋር ለመሆን ነው እንጂ ዲያብሎስን ለመዋጋት አይደለም። አሁን ግልጽ ሆኖላችኋል። በገዳም መነኮሳት እንደመነኮሱ ገዳም እንደገቡ ምን ይሆናል መሰላችሁ? ወዲያው እንደመነኮሱ አካባቢ እንሽላሊት ምናምን እየመጣ ያስፈራራቸዋል። በጣም ክፉ ነው። እንሽላሊቱ እያለ ሁሉ ያስፈራራቸዋል። እንዲሁ ምንኩስና አሁን እንደዚህ መሽለምለም እንዳይመስላችሁ ቢጫ ቢጫ አድርጎ እንደገባ ነው ስቃይ። አሁን ከፈለገ ምን ያደርገዋል? እንሽላሊቱን ሲጸልይ ሲጸልይ ፊት ለፊቱ እንሽላሊት ይመጣል። ከዛ ሲበላ ደግሞ የቅድሙን እንሽላሊት ነው እኮ የምትበላ ይለዋል ሰይጣን በጆሮ ማለት ጦሙን እንዲውል ስለሚፈልግ ማለት ነው። ይዋጋዋል። እና ጀማሪ መነኩሴ ያልገባው ፈሊጥ ያላወቀው ምን ይላል መሰላችሁ? እንሽላሊቱ ማታ ሲመጣ ምንድን ነው የሚያደርገው? ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ሲል እንሽላሊቱ አላለቀም፣ አልሄደም፣ አለ ዘወር ብሎ ያየዋል። ደግሞ አለ ነው 150ውን ነው የምዘልቀው ዛሬ ሰብሕዎ ለእግዚአብሔር በቅዱሳን አልሄደም። በቃ እንደዚያ እያደረገ አይደለም ነው። አሁን ደግሞ እስኪ እንታያለን በስግደት ደግሞ 300 ሲሰግድ አለ። ለምንድን ነው የማይሸሸው ሲባል ይሄ ሰውዬ በሐሳቡ በምኑ ነው አሸንፈዋለሁ ብሎ የሚያስበው? በጸሎት በእግዚአብሔር ቸርነት ቢል ግን አንድ አቡነ ዘበሰማያት እንዳለ ይጠፋል። ስለዚህ ክርስቶስ ተኮር ክርስትና እንጂ ሰይጣን ተኮር ክርስትና የለም። ገባችሁ? ክርስቶስን ለማግኘት ጸልዩ እንጂ ሰይጣንን ለማሸነፍ እያላችሁ አትጸልዩ። አንድ አባት ተናግረዋል። አንድ የበረሃ አባት ሰይጣንን እያሰብክ የምትጸልይ ከሆነ አታሸንፈውም፣ በጉልበት አትሸንፈውም። እንዲሁም ምን ብሎ ይናገር 20ኛው ክፍለ ዘመን ላይ የጻፈ አባት ነው እና ምን ብሎ ይናገር መስላችሁ? አንተ ጥይት ብትተኩስ እሱ ኒውክሌር ይተኩሳል። ከ50 ዓመት በፊት የተጻፈ መጽሐፍ ነው። ሰይጣንን ለማሸነፍ አንተ ጥይት ብትተኩስ እሱ ኒውክሌር ይተኩሳል። ለምን? የ7000 ዓመት የውጊያ ልምድ ያለው ጀግና ነው እሱ። አይሆንልህም። ሰይጣንን በጉልበትህ አሸንፉ። በቀን 400 ሰግዳለሁ ሰይጣንን እቀጠቅጠዋለሁ ይላል አንዳንዱ። 4 ሚሊዮን አድርገው አትቀጠቅጠው። ስግደት ቀንሶ አላልኩም፣ ስንፍናም አላስተማርኩም። በደንብ እንድትሰሙኝ ስለምፈልግ ግን በስግደታችን ብዛት በጸሎታችን ብዛት እናሸንፋለን ማለት ትዕቢት ነው። የሚያሸንፈው ማን ነው ንገሩ? እግዚአብሔር ነው የሚያሸንፈው። እኔ ቅዱስ እንጦንስን እኮ መጡ። ቅዱስ እንጦንስ ከባቱ ከሚጸልዩበት መሃል ምን ወስድ አጋንንት በሙሉ ይሄ ሰውዬ እንግዲህ ብለው ማስወጣት ሳቃታቸው ቢሉ ቢሉ አንድ ቀን እስቲ አውሬውን እንሆንበትና እንደራጅ እናሉ። ተደራጅተው ምን ወጡ? አንተ እባቡን፣ አንተ ደግሞ አይጥውን፣ አንተ ደግሞ እንዲስቅ የሆነ አንድ እንደው እኮ ይገርማል እኮ አባ ፓምቦ የሚባለው ሰይጣን ራሱ ለመፈተን አባ ፓምቦ የሚባለውን አባት ለመፈተን ሰይጣን ምናለ በጣም ብዙ ሺህ አጋንንት አልስቅም ብሎ አርምሞ የያዘ አባት ነው። እንዲስቅ በጣም ብዙ ሺህ አጋንንት አንድ ብርሌ ማንሳት አቅቷቸው ያሳዩታል፣ እንዲስቅ ማለት ነው። እሱ ግን መሳቁን ትቶ ምን እንዳለ ታውቃላችሁ? ይሄ የሚያሳየው አቅመ ቢስነታችሁን ነው አላቸው። እንኳን ሊስቅ ማለት ነው። ሰይጣን በማሳቅም በምን ስልቱ ብዙ ነው። ወደ እንጦንስ ሲመጡ ዘንዶ ሆኖ ይመጣለ፣ እንደ እባብ የሚያፏጫለ። አስባችሁታል ምዕመናን? ዘንዶ ቢመጣባችሁ፣ ዘንዶ ብዙ ሲሆን፣ ከዛ ደግሞ እባብ ቢመጣ፣ ከዛ ደግሞ ጊንጥ ቢመጣ፣ እንደገና ነብር ቢመጣ፣ እንደገና አንበሳ ቢመጣ፣ እንደገና ጅብ ቢመጣ፣ አይጥም ቢመጣ፣ ኧረ እኔ የራሱ አይጥ ራሱ አሁን ሌሊት አሁን አይጥ መታ ደህና ናችሁ ብትል አታስፈራ? ያ ሁሉ እንደ ሰው እየተነጋገረ እያፏጨ መጣ። እንዲህ እኮ ይገርማል እኮ። ምንድን ነው ያላቸው? ይሄ የሚያሳየው አቅም እንደሌላችሁ ነው አለሱ። አቅም ቢኖራችሁ ኑሮ ለእኔ እኮ አንዱ ጅብ ይበቃኛል። አቅም ስለሌላችሁ ግን ብዙ ናችሁ መጣችሁ። ይሄ አቅም የላችሁም፣ ግን እኔ አቅም የለኝም ክርስቶስ ይዋጋችሁ እንጂ ሲላቸው ሁሉም ብትን ብለው ጠፉ። ክርስቶስ ይዋጋችሁ፣ እኔ አቅም የሌለኝ ሰው ነኝ በማለቱ ማለት ነው። ስለዚህ እግዚአብሔር ይርዳን ነው እንጂ ተመስገን። እኔ እንደው አንዳንድ ደጋግ ምዕመናን ራሱ ሳገኛቸው ተመስገን፣ ይኸው 5 ዓመቴ ነው፣ መቁጠሪያ ቆጥራለሁ፣ አብይ ጾም ጾማለሁ፣ ሰይጣንን እየቀጠቀጥኩት ነው። እሱ ነው እየቀጠቀጠ ያለ ጌታ። እንደዚህ ማለት በራሱ መቀጥቀጥ እኮ ነው። እውነቴን እኮ ነው። ሰይጣንን ተመስገን ነው እየቀጠቀጥኩት ነው አይባልም። ሰይጣንን የሚቀጠቅጠው ማን ነው? ምን ያለ እግዚአብሔር አምላከ ሰላም ይቀጥቅጦ ለሰላም ታሕተ እገሪክሙ፣ የሰላም አምላክ እግዚአብሔር ሰይጣንን ከእግራችሁ በታች ይቀጥቅጠው ብሏል። ሮሜ 16:16 ላይ ዲያብሎስን በጉልበታችን አናሸንፈው፣ በእግዚአብሔር ቸርነት ግን እናሸንፈዋለን። ስለዚህ ዲያብሎስ ከኛ አቅም በታች ነው፣ በእግዚአብሔር ቸርነት እችላለሁ በሉ። እንትን ካልሄድኩ ሰይጣን አይወጣም፣ እንትን ካልሄድኩ እንትን ሰይጣን አይወጣም እያላችሁ እንደዚህ አትበሉ። ዲያብሎስን ዓለምን የሚያሸንፈው እምነታችንና ከክርስቶስ ጋር መኖራችን ነው። ጌታችን ኢየሱስ ክርስቶስ እውነተኛ ብርሃን ነው። ዲያብሎስ ደግሞ ጨለማ ነው። ብርሃን ደግሞ ጨለማ ባለበት አይኖርም። ወደ ብርሃን ፊታችንን እንዙር። ዲያብሎስ በእኛ ላይ አቅም የለውም እና እጃችሁን አትስጡ። ማንም ሊጫወትባችሁ አይገባም።
ለርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቃለ ሕይወትን ያሰማል። ለሰይጣን እድል አትስጡት፣ በር አትክፈቱለት ብለዋል። ክፍል ሁለቱን የሳሚን እናት ለምን ኦርቶዶክስ እንደሆነች የምትነግሩን አስደናቂውን ረጋ ብላ ስለምትናገር ደስ ያሰኘኛልና ድጋሚ እንከታተል። የመጨረሻችን ቪዲዮ ነው።
እንደፈለግኩ ምጨፍርበት፣ እንደፈለግኩ ማመልክበት፣ ስርዓት አልበኝነት ትክክል እንደሆነ እንዲሰማኝ የሚያደርግበት ቦታ ላይ መሆን ስለማልፈልግ አልሄድም ነበረ። ወደዚህ የመጣሁኝ አብራኝ ድሮ በልጅነቴ ምናምን አብራኝ church ያደገች ልጅ አግኝቼ ነበር። እኔን ከቲክቶክ ውጪ ልጠይቅሽ አልኳት። ከቲክቶክ ውጪ ልጠይቅሽ፣ church ለምንድን ነው የማትመጪው ስትይ በፊት ምንድን ነበረ እምልሽ? እየተመሳሰለብኝ ነው ከዓለም ጋር። Church እንዳለው የሆነ እግዚአብሔርን ላመልከው እንደሄድኩኝ አይሰማኝም። የሚያስተምረኝን ሰውዬ መቀበል አልችልም። ስርዓቱ በጣም የሚያም ስርዓት ነው። ገባሽ? በጣም attached ነሽ church ስትሄጂ፣ እንደ ኦርቶዶክስ ቤተክርስቲያን አይደለም። አንድ ላይ ተሰብስበሽ fellowship የማድረግ፣ እርስ በርስ የመተዋወቅ ግዴታ አለብሽ። ቤተክርስቲያን ስትሄጂ ጸልየሽ መውጣት ትችያለሽ፣ ተሳልመሽ መሄድ ትችያለሽ። Church ስትሄጂ ግን እንደዛ አይደለም። ከሄድሽ በር ላይ አባልነት ሞልተሽ ከዛ በኋላ detail እንድትገቢ ያደርጉሻል። በገባሽ ቁጥር አይምሮሽ ውስጥ ያለው ትልቁን እግዚአብሔር የሚያሳንስብሽን የ church politics እየተረዳሽ ትመጫለሽ። እዚህ ቦታ ላይ እየመጣሁኝ መንፈሳዊነት እንዲቀልብኝ አልፈልግም ብለሽ back ታደርጊያለሽ። ከዛ የትም ሳትሆኝ ትቀሪያለሽ። የልብሽን ሄደሽ ለእግዚአብሔር የምታወሪበት በስርዓት ቆንጆ ልብስ ለብሰሽ ስትወጪ እኮ ዛሬ ደግሞ ማንን ልታገኝ ነው እንዲያማረብሽ ትያለሽ አይደለም? አምላኬ ላወራው ነው፣ ቤቱ ሊሄድ ነው።
እኔ በጣም የምወደውን ከኦርቶዶክስ ስርዓት ውስጥ ልንገርሽ፣ ቤተ ክርስቲያን የሚሄዱበትን ልብስ በስርዓት ነው የሚያስቀምጡት። በስርዓት በቃ ያስቀምጡታል ምናምን፣ ነጭ ልብሳቸውን አድርገው ምናምን። ፍቅራቸው እኮ ነው ማለት ይሄ ያውቁታል ምን ያህል ሊከበር እንደሚገባ። እኛ ደግሞ በቃ ይወደናል ብቻ ነው፣ ይወደናል ብቻ ነው። ፍቅር ያለ ክብር ምንም እኔ አይታየኝም። የምወደው ከሆነ ላከብረው ይገባል። አንተ ቤት ልመጣ ነው፣ የሚዘመርበት ቦታ ልመጣ ነው፣ እግዚአብሔር የሚመሰገንበት ቦታ ልመጣ ነው ምናምን ብለሽ ተዘጋጅተሽ መሄድ አለብሽ እንጂ እንደፈለግሽ የምትሆኝበት አይደለም። በቃ point is ምንድነው ትልቁ ነገሬ እግዚአብሔር ላይ እንደፈለግኩ መሆን አልፈልግም። ስርዓት ያለው መንፈሳዊ ሰው መሆን እፈልጋለሁ። ስርዓትን መልመድ እፈልጋለሁ። እግዚአብሔር እንዴት እንደሚመለክ፣ እግዚአብሔር እንዴት እንደሚከበር፣ እንዴት ዝቅ ማለት እንዳለብሽ። አሁን ዛሬ ስለ ማርያም ምናምን እየዘመርኩኝ post አድርጌ ነበረ እና ብዙ personally በስልኬም text ገብቶልኛል። ብዙ ብዙ ነገሮች፣ እንዴት እናቴ ትያታለሽ ምናምን። እኔ ዝም ብዬ ቤት ውስጥ ቁጭ ብዬ የማይገባኝን ነገር ልንገርሽ። እግዚአብሔር እንዴት ሰው ሆኖ በአንድ ሴት አንቺ ጻድቅ ነሽ ብጽዕት ነሽ ብሎ መርጧት በአንቺ ሆድ ውስጥ አድራለሁ ምናምን ብሏት ምን ያህል ጻድቅ ብትሆን ነው፣ ምን ያህል ብጽዕት ብትሆን ነው እግዚአብሔርን የመሸከም አቅም ያላት ብዬ አስባለሁ። እኔ አሁን ሳይወልዱኝ በጣም ጥሩ የምላቸው እናቶች፣ በህይወቴ support ያደረጉኝን እናቶች እናቴ ምናምን የምላቸው ሰዎች አሉ። በጣም ጥሩ ሰው ናት፣ ትለያለች፣ በቃ ለእኔ በጣም ጥሩ ነገር አድርጋልኛለች ብዬ የምላቸው ሰዎች አሉ። ሰዎች አንድ መልካም ሴትን ወይ ሀብታም ሴትን ወይ ታዋቂ ሴትን በህይወታቸው የሆነ value ጠብ ያደረጉ ሴቶችን ሳይወልዷቸው እንደ እናቴ ነው ማየት ሲሉ ሰምተሽ አታውቂም? የማርያም ጽድቅ እግዚአብሔርን የመሸከም ያህል ነው። አልፋና ኦሜጋ የሆነውን በአእምሮሽ ሊመጣ አይችልም፣ ሊታሰብ አይችልም። የትኛውም ሳይንስ ሊያብራራው አይችልም። የኛ ትንሽዬ አእምሮ የማይረዳውን ጉዳይ ነው የተሸከመችው። How እንዴት ሊሆን ይችላል? አምላክ ሆዷ ውስጥስ እንዴት? በምንም አይብራራም። እኔ ነኝ ያለ ምሁር አያብራራውም ይሄን ጉዳይ። ገባሽ? ይሄንን እያወቅሽ ነውር ከመሰለሽ እናቴ ብለሽ ለመጥራት እሷን በጣም አልታደልሽም። ገባሽ? ትክክል አይደለም። ይሄ በጣም ትክክል አይደለም። እግዚአብሔር ያከበረውን፣ እግዚአብሔር ለጽድቋ ብጽዕት ለመሆኗ እግዚአብሔር የመሰከረላትን ድንግል ማርያምን አይደለም ብር አበድራሽ የተወችልሽንም ሴትዮ እናቴ ትያለሽ በምድር ላይ ማለት ነው። እና ሰዎች መንፈሳዊ ነገርን በቃ መሬት ላይ በሚኖሩት day to day life ኣቸው ውስጥ ሁሉም ትምህርት አለ። ሁሉም ትምህርት። እና በዛ ነው እኔ ትክክለኛውን መንገድ የወሰንኩት። ማሂዬ አይን አይኔን እያየሽ ስታይ እኮ
እንኳን ወደ ትክክለኛው መንገድሽ በሰላም መጣሽ እላለሁ። አሁን ግን በምን አይነት መንገድ ነው ህይወትሽን ወደዚህኛው ዓለም እየቀላቀልሽ ያለሽው?
እንደነገርኩሽ ክሩንም ከማሰሬ በፊት በእንደዚህ አይነት መወዛገብ ውስጥም በነበርኩኝ ሰዓት ብዙ ነገሮችም እየደበሩኝ የትም ቦታ አለመሆኔ፣ የትም ቦታ ላይ settle አለማድረጌ በሚያሳስበኝ በዛ ውስጥ ሁሉ የእውነት ብዙ በጣም በቀናነት ስለ ኦርቶዶክስ እምነትም የሚያማክሩኝ ብዙ ሰዎች አሉ፣ የሚመክሩኝ። አሁንም these days የሚያማክሩኝ አባት አሉ ብዙ ነገር። እና ወደፊት ደግሞ በደንብ በህይወቴ ውስጥ የመጣውን ለውጥ፣ experience ያረኳቸውን ነገሮች፣ ከብዙ ቆይታ አይደለ ህይወትም የምትማሪው።
የተወዳችሁ ቤተሰቦቻችን፣ እንግዲህ ኦርቶዶክስ ምን እንደሆነች፣ እናት ቤተ ክርስቲያን ምን እንደሆነች ስትረዱና ስታውቁ ነው ይህንን ምስጢር የምታጣጥሙትና እውነት ገብቷት ወደ ቤተ ክርስቲያን ስለመጣች እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያንን እንዲህ ስርዓቷን፣ እውነትነቷን የአምላክ እናት ድንግል ማርያምን ስንረዳ እጅግ እንቀርባለን። የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለምትከታተሉን እጅግ እናመሰግናለን። መረጃው ለመላው ኦርቶዶክሳዊ እንዲዳረስ like ና share ማድረጋችሁ እንዳይረሳ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።